ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልኢልቲዛሙ ሱነት ነበዊይ ሰለላሁ ዐለይሂ ወሰለም ሚን መዋዒዝ ረሱል፣ ከነቢያዊ ኑዛዜ ክፍል 5። አልኢልቲዛሙ ቢሱነት ነበዊይ፣ በነቢዩ ሰለላሁ ዐለይሂ ወሰለም ፈለክ ጠበቅ አድርጎ መያዝ። عن أبي موسى الأشعري رضي الله عنه عن النبي صلى الله عليه وسلم قال፣ አባ ሙሳ አልአሽዓሪ ባስተላለፉት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሉ፣ إنما مثلي የእኔ ምሳሌ ومثل من بعثني الله به አላህ ስብሓነሁ ወተዓላ የላከኝ ወደ ላከኝ ህዝቦችና በእኔ መካከል ያለው እንደኔ ምሳሌ አሉ የአላህ መልእክተኛ፣ كمثل رجل ልክ እንዳንድ ሰው ነው አሉ። ልብ በሉ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ሲናገሩ ለኡማው ወይንም ለሚያስተምሩት አካል በሚረዳና በተገቢ ሁኔታ በሚአስተንትኖ ግንዛቤ በሚወስድበት መልክ ነበረ የአላህ መልእክተኛ የሚያስተምሩት። ዓኢሻ ይህንንም አስመልክታ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትላለች፣ አንድን ሐዲስ ሲናገሩ ሶስት ጊዜ ደጋግሙት ነበር ትላለች። ሱብሓነላህ። ይህ ማለት ሶስት ጊዜ የሚደጋገሙበት ምክንያት ምንድን ነው? ሰዎች ጥሩ ግንዛቤ እንዲይዙ፣ ጥሩ ነቢዩ ስ ስለም የሚናገሯትን ነገር እያንዳንዷን ነገር ጨበጥ አድርጎ እንዲይዙ በማሰብ ነው። ከዛም የአላህ መልእክተኛ እኔን አላህ ስብሓነሁ ወተዓላ ወደ ላከኝ ህዝቦች እና የእኔ ምሳሌ አሉ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመሰሊ ረጁልን ልክ እንዳንድ ሰው ምሳሌ ነው አሉ። ኡቲየ ቀውመን ወደ ሰዎች መጣ። ፈቃለ አለ ለሰዎቹ፣ ያ ቀውሚ ህዝቦቼ ሆይ አለ፣ እኒ ረአይቱ ልጀይሽ እኔ ወታደርን አይቻለው፣ ቢዐይኒ በዐይኔ በቀጥታ አይቻለው። ይሄ አሉባልታ የሰማሁት ጉዳይ እንዳይመስላችሁ፣ ቀጥታ ወታደር አይቻለው አላቸው። ወታደርም አንድ እንዳይመስላችሁ፣ ጀይሽ ማለት በርካታ ያለ ትጥቁን አሟልቶ የሚጓዝ ወታደር ነው። ከዛም ወኢኒ እኔ አነ ነዚር ከዛ ወታደር ላስጠንቀቃችሁን የመጣሁት። ያ ወታደሩን መስፈርት ሊያብራራ ነው። ያም ወታደር ቡድኑ እሺ ያለው አካል ፋላሕ ነጃ ይወጣል፣ ከሱ ጥቃት ይተርፋል። ከማን? ከወታደሩ። ያ ወታደር የሚፈልገው መስፈርት አለ። ያንን መስፈርት ያሟላ ምን ይሆናል? ይድናል፣ አይነከም። ከዛስ እንደዚሁም ፈአጣዐሁ ጣኢፈቱ ሚን ቀውሚሂ ፈአድለጁ፣ እሺ ብሎ የታዘዙት ተርፏሉ፣ ምንም አይሆኑም አለ። ፈንጠለቁ አላ መህሊህም ወደ ስፍራዎች ወደሚፈልጉበት አቅጣጫ ተጉዟል፣ አምልጧሉ። ጠይብ ፈነጀው ነፃ ሆኗሉ። ለምን? ያን ወታደሩ ወይንም ያንን ባለስልጣን የሚፈልገውን ነገር ምን ስላደረጉ? ስላሟሉለት። እንደዚሁም ወከዘበት ጣኢፈቱን እንደዚሁም የተወሰነ ቡድኖች ደግሞ አምፀዋል፣ እምቢ ብሎታሉ። የማን የዛን ወታደር ትእዛዝ አንቀበልም ብሎ እምቢ ብለዋሉ። ከዛ በኋላ ፈአስበሁ ሆኑ መካነሁም እዛው ባሉበት ቦታ እንዲወገዱ እዛው ባሉበት ምን ሆኑ? ተከበቡ። ወደሚፈልጉት አቅጣጫ እንዲሄዱ ነፃነት ተገፈፉ። ከዛ በኋላስ ፈሰባሐሁም ልጀይሽ ወታደሩ መጥቶ ከበባቸው። ፈአህለከሁም ያን ወታደር ዘመቻው ጥቃት አደረገባቸው፣ አጠፋቸው። ምን ውጊያ ፈጸመና እርምጃ ወሰደባቸው። ለምንድን ይህን ያደረገው? ትእዛዝ መጀመሪያ እነሱ ያ ወታደሩ አካል ወይንም ባለስልጣኑ የሚፈልገውን ነገር ስላላማሉለት ማለት ነው። ከዛ በኋላ ሙሉ ለሙሉ ጠፉ። እነማን እሺ ያሉት? ያ ወታደር ያ ታጣቂው አካል የሚፈልገውን ነገር ያደረጉ እለፉ ተባሉ፣ አለፉ። እምቢ አንተ የምትፈልገውን አናደርግም፣ ወይንም ደግሞ እሱ ወታደሩ ከመድረሱ በፊት ሸሽቶ ያላመለጡት ተከበቡና እርምጃው ቀጠለና ያ ወታደር ጥቃት ደረሰባቸው፣ እርምጃ ወሰደባቸው። ከዛ ምን ሆኑ? ጠፉ ማለት ነው። ፈዛሊከ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ይህ ምሳሌ ማለት አሉ መን አጣዕኒ እኔን እሺ ብሎ የታዘዘኝ አሉ ወፈተበዐ ማ ጅእቱ ብሂ የመጣውበትን ፈለክ የመጣውበትን መንገድ እሺ ብሎ ምንም ነገር ሳይደራደር ምንም ሳያምፅ ይሄ ከኔ ስሜት አይሄድም፣ ይሄ ከነሱ ከከሌ ነው ሳይል ቀጥታ ሱናዋን ቁርአንና ሐዲሱን ፈለክ የነቢዩ ስ ሰለም ሱና ጠበቅ አድርጎ ይዞ የተከተለ ከሆነ ታዳስ ምንድነው እሱ? በእርግጥም ምን ከሆኑት ነው? ፈላህ ነጃ ከወጡት ይሆናል ማለት ነው። ወመሰሉ መን ዓሳኒ ያመፀኝ እምቢ ብሎ ድንበር ያለፈው ምሳሌው ደግሞ አሉ ወከዘበ ያስተባበለኝ በእኔ በነቢይነት የዋሼ ያስተባበለኝ የእሱ ምሳሌ አሉ ቢማ ጂእቱ ቢሂ ሚነል ሐቅ የመጣሁበትን እውነትን ከመከተል እምቢ ብሎ ያስተባበረኝ አሉ ልክ ያዘኛው የጠፉት ሰዎች ምሳሌ ልክ እነሱ ናቸው አሉ። የጠፉት እነሱ ናቸው አሉ። ለምን? ከዛ ወታደሩ የመጣ ነው ተብሎ ሲነገራቸው መሰለን ጅብ ከኋላዬ አለ፣ ጅቡን እያየሁት ዝም ብዬ ቆሜ አልጠብቅም። እርምጃ እስከሚወስድብኝ ድረስ ወይንም እስከሚበላኝ ድረስ አልጠብቅም። ዱሪዎች እዚህ አካባቢ ላይ እንዳሉ ካወቅኩኝ እነዛ ዱርዬዎች የሚመጡበትን ሰዓት ቆሜ እዛ ቦታ ላይ አልጠብቅም። አንድ ሰው ብቻው ወደ ጫካ ደፍሮ አይገባም። ለምን? ጫካ ላይ ብዙ ጊዜ ዱርዬዎች፣ አምባገነኖች፣ አውሬዎች ስለሚበዙበትና ጥቃት ስለሚደርስ ጥንቃቄ ስለሚያስፈልግ ምን አደርጋለሁ? እጠነቀቃለሁ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይህንንም አስመልክቶ አንድ ቀን በማለታ ጠዋት አካባቢ ወጡና በከፍታ ቦታ ጮሁ። የአላህ መልእክተኛ በሚጮሁበት ሰዓትም ቁረሾች በአጠቃላይ ተሰብስቦ መጡ። አቡላህብንም ጨምሮ ሌሎች ሌሎችንም ጨምሮ ተሰብስቦ መጡ። ምንድን ነው አንተ ታማኝ የሆንከው ሰውዬ ሆይ ምን ሆንክ? ምን ደረሰብህ? አሏቸው። በዛን ሰዓት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኔ ከኋላዬ ወታደር ጀይሽ ተከባችኋል ብላችሁ ታምኑኛላችሁ ወይስ አታምኑኝም? አሉ የአላህ መልእክተኛ። እንዲህ አንተ ታማኝ እኮ ነህ፣ እንዴት አናምንህም አሉ። በሉ እንደዛ ከሆነ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኔ አስጠንቃቂ ነኝ፣ እንደዚሁም እውነትን ለተከተለ አበሳሪ ነኝ። እውነትን ለተከተለ ጀነት አለው፣ ላመፀ ጀሀነም አለው። ስለዚህ ከኋላዬ እሳት ወደፊት የገሰገሰች ነው። ለማን? ላመፀው አካል። ስለዚህ የመጣሁበትን መንገድ ተከተሉ፣ ፈላህ ነጃ ትወጣላችሁ በማለት ነቢ ስ ሰለም ጥሪ ያደረጉ። እኔ ልጄ ሆይ አሉ፣ አንቺ ልጄ ወይ አንቺ አክስቴ ወይ በማለት ፋጢማ በመጥራት ሰፊያን ስም በመጥራት እኔ አኺራ ላይ ምንም ነገር ምጠቅምሽ ምንም ነገር ማዲናችሁ ነገር የለም። ነገ ቀን ስራችሁ ነው የሚያድናችሁ። ልጄ ሆይ አሏት፣ ዱንያ ላይ የምትፈልጊውን ነገር ጠይቅኝ፣ የቻልኩትን አደርግልሻለሁ። ነገ ቀን ስራሽ ነው ወደፊት የሚያገሰግስሽ፣ ያ ካልሆነስ ወደኋላ ያስቀራሻል ማለት ነው አሏት። የዛን ሰዓት ያ ሰውዬ ያ አቡ ለሀብ የተባለው ሰውዬ ተበን ለክ ተበን ለክ እያለ የተሳደበ ይሄዳል። ያንተ ዘርህ ቆረጥ፣ አንተስ አንተ እንዲሁን እያለ የተራገመ ሄደ። ከዛ በኋላስ አላሁ ስብሓነሁ ወተዓላ ቁርአኑ ተበት የዳ አቢ ለሀብን ወተብ የሚለው ቁርአን አያ ወረደች። የአቡ ለሀብ እጁ ተቆረጠች፣ ወደመ፣ ከሰረ። ለዛም እሱ ብቻ አይደለም ከነ ሚስቱ ጭምር ኢላ አኺር አያ አያቷ በሙሉ በሱ ወረደች። ስለዚህ ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች ሐቀን አልእልትዛሙ ብሱና ሐቀን መንገድ ሱናን ጠበቅ አድርጎ መያዝ ሐቂቀተን ትልቅ ሆነ ደረጃ ነገ ከአላህ ዘንድ ምንዳ የምናገኘው ምን ስንሆን ነው? ሱና ላይ ጠበቅ አድርገን ስንይዝ ነው። አላህ ሰምቶ ከሚጠቀሙ ባሮች አላህ ያድርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።